በቦሌ ለሚ የኢንዱስትሪ ዞን የሚሰሩ ሰራተኞች የስራ ማቆም አድማ ማድረጋቸው፣ በጠንባሮ ዞን 10 መምህራን ቆስለው ሆስፒታል መግባታቸው፣ ብዙዎቹ መታሰራቸውና ትምህርት መቋረጡ፣ በባለስልጣናት የውጭ አካውንቶች ላይ ምርመራ እየተደረገ መሆኑን ጠቅላይ ሚኒስትር አብይ መናገራቸው እና አቶ ስብሐት ነጋን በጡረታ ማሰናበታቸውን መግለጻቸው እንዲሁም የነ ዶክተር ፍቅሩ ማሩን ከእስር መፈታት በተመለከተ መረጃዎችን አጠናቅረን ይዘን ቀርበናል። ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭት ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። በቦሌ ለሚ የኢንዱስትሪ ዞን የሚሰሩ ሰራተኞች የስራ ማቆም አድማ አደረጉ። በአዲስ አበባ በቦሌ ለሚ ኢንዱስትሪ ፓርክ የሚሰሩ ሰራተኞች የሚከፈላቸው ክፍያ ከስራው ክብደት ጋር የማይመጣጠን መሆኑን በመግለጽ የስራ ማቆም አድማ ጀምረዋል። ሰራተኞቹ በስራቸው መጠን የደሞዝ ጭማሪ እንዲደረግላቸው በተወካዮቻቸው አማካኝነት ተደጋጋሚ ጥያቄ ቢያቀርቡም መልስ ሊያገኙ አልቻሉም። በገዢው ፓርቲ በኩልም የሰራተኞችን ጥያቄ ለመመለስ ፈቃደኝነት ባለመኖሩ ሰራተኞች በመጨረሻ ስራ ለማቆም ተገደዋል። የስራ ማቆም እንደተጀመረ አድማውን በኃይል ለመበተን የማስፈራራት ሙከራ የተደረገ ቢሆንም ሰራተኞቹ ግን አድማውን ከማድረግ ወደ ኋላ አላሉም። በኢንዱስትሪ ፓርክ ውስጥ በርካታ የውጭ ድርጅቶች ቢኖሩም ለሰራተኞች የሚከፍሉት ክፍያ እጅግ አነስተኛ በመሆኑ ሰራተኞች ዘውትር ምሬታቸውን ይገልጻሉ። በሌሎች ሀገሮች የሚደረጉትን መሰረታዊ የሚባሉ የሰራተኞች መብቶች ያልተሟሉ መሆናቸውንም ሰራተኞቹ ይናገራሉ። በጠምባሮ ዞን 10 መምህራን ቆስለው ሆስፒታል ሲገቡ በርካቶች ደግሞ ታሰሩ። በደቡብ ክልል በከምባታ ጠምባሮ ዞን የሚገኙ መምህራን ለልማት በሚል ያለ ፍላጎታቸው ከወር ደሞዛቸው ላይ መቆረጡን በመቃወማቸው 10 መምህራን በፖሊሶች ድብደባ ተፈጽሞባቸው ሆስፒታል ሲገቡ 20 መምህራን ደግሞ ያለምንም ጥያቄ ታስረዋል። በዚህም የተነሳ ካለፈው ሳምንት መጨረሻ ጀምሮ ትምህርት ተቋርጧል። መምህራኑ ከዚህ በፊት ለአባይ ግድብ በሚል የወር ደሞዛቸው እንደተቆረጠባቸው ገልጸው በድጋሚ ለከተማ ልማት በሚል እንዲቆረጥባቸው የተላለፈውን ውሳኔ እንደማይቀበሉት አስታውቀው ነበር። ይሁን እንጂ ካለፈው መጋቢት ወር ጀምሮ መምህራኑ ገንዘብ ከደሞዛቸው ላይ መቆረጡን በማየታቸው አቤቱታቸውን ለክልል ባለስልጣናት አቅርበዋል። የክልሉ ባለስልጣናት ከመምህራኑ ላይ የተቆረጠውን ገንዘብ እንዲመለስ ትዕዛዝ ቢሰጥም የዞኑና የወረዳው ባለስልጣናት ግን ትዕዛዙን እንደማይቀበሉት በማስታወቅ ከሚያዝያ ወር ክፍያ ላይ ገንዘብ ቆርጠው አስቀርተዋል። መምህራኑ በተወካዮቻቸው አማካኝነት በድጋሚ ለወረዳው አስተዳዳሪ ጥያቄ ሲያቀርቡ ተደብድበው እስር ቤት እንዲገቡ መደረጋቸውን ከአለፈው አርብ ጀምሮ እስከ ዛሬ ድረስ ታስረው እንደሚገኙ ስማቸው እንዳይገለጽ የፈለጉ መምህራን ተናግረዋል። በድብደባ ከፍተኛ ጉዳት የደረሰባቸው መምህራን ሕክምና እያገኙ መሆኑን የገለጹት መምህራን በተወሰደው እርምጃ በመምህራኑና በተማሪዎቹ ላይ የሞራል ውድቀት እንዳሳደረ ተናግረዋል። በባለስልጣናት የውጭ አካውንቶች ላይ ምርመራ እየተደረገ መሆኑን ዶክተር አብይ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በጠቅላይ ሚኒስትር ጽሕፈት ቤት ለተሰበሰቡ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች በአሰራራቸው ዙሪያ በሰጡት መግለጫ በውጭ ሀገራት ባንኮች የባንክ ሂሳብ ደብተር ያላቸው ባለስልጣናት ምርመራ እየተደረገባቸው ነው። የካቢኔ ስብሰባቸውን ከአርብ ወደ ቅዳሜ እንደተለወጠና ጊዜን በስራ ሰዓት በስብሰባ ማባከን እንደሚያስቀር ተናግረዋል። ባለስልጣናት አሰራራቸውን ከህዝብ ሳይደብቁ መረጃ እንዲሰጡ የተናገሩት ዶክተር አብይ አገሪቱ እስከዛሬ የመጣችበት መንገድ የህዝቡን ጥያቄ መመለስ የማይችል በመሆኑ ሊቀየር ይገባል። ዶክተር አብይ ለአዲሱ አሰራር አይመጥኑም ያሏቸውን ነባር የመንግስት አመራሮች በጡረታ ማሰናበታቸውንም አስታውቀዋል። ከተሰናበቱት መካከል የውጭ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተር ጀነራል የሆኑት አቶ ስብሐት ነጋ፣ የፖሊሲ ጥናትና ምርምር ማዕከል ዶክተር ካሱ ኢላላ፣ ከተቀናጀ የመሬት አጠቃቀም እቅድና ፖሊሲ ዝግጅት ፕሮጀክት አቶ በለጠ ታፈረ፣ በንግድና ኢንዱስትሪ የፖሊሲ እቅድ አፈጻጸምና ክትትል ኃላፊ አቶ ታደሰ ኃይሌ እንዲሁም ከፖሊሲ ምርምር ማዕከል አቶ ማንያዘዋል መኮንን ተነስተዋል። ዶክተር ፍቅሩ ማሩን ጨምሮ የተወሰኑ እስረኞች ተፈቱ። በነ መቶ አለቃ ማስረሻ ሰጤ ከቂሊንጦ ቃጠሎ ጋር በተያያዘ ክሳቸው የተነሳላቸው የሕክምና ባለሙያው ዶክተር ፍቅሩ ማሩ ጨምሮ አቶ አግባው ሰጠኝ፣ አቶ ሲሳይ ባቱ፣ ፋሲል አለማየሁና አቶ ከመደ ጨመዳ ከእስር ቤት ወጥተዋል።
በእነ መቶ አለቃ ማስረሻ ሰጤ ክስ መዝገብ ከ38 ተከሳሾች መካከል በነፍስ ይከላከሉ ከተባሉት አራት ተከሳሾች ውጪ 26 ተከሳሾችም ክሳቸው መነሳቱ ይታወቃል። ይሁን እንጂ መቶ አለቃ ማስረሻ ሰጤ፣ ፍቅረ ማርያም አስማማውን ጨምሮ ሌሎች 16 ተከሳሾች በፍርድ ቤት ውስጥ ተቃውሞ ማሰማታቸውን ተከትሎ ወደ ዝዋይ እስር ቤት የተወሰዱ ሲሆን እስከ ዛሬ አልተፈቱም። የአሜሪካ ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ከመዛወሩ ጋር ተያይዞ የጋዛ አካባቢ አሁንም በከፍተኛ ውጥረት ውስጥ ይገኛል። በትናንቱ ግጭት የተገደሉ የ58 ፍልስጤማውያን የቀብር ስነ ስርዓት ዛሬ ይፈጸማል። ደረጀ ሀብተወልድ ዝርዝር አለው።
ቢቢሲ እንደዘገበው እንደ አውሮፓውያን አቆጣጠር በ2014 በአካባቢው ከተደረገው ግጭት ወዲህ ይህን ያህል ፍልስጤማውያን በእስራኤል ወታደሮች በአንድ ቀን ሲገደሉ የአሁኑ ከፍተኛ ሆኖ ተመዝግቧል። የ58ቱ ፍልስጤማውያን የቀብር ስነ ስርዓትም ከ70ኛው የፍልስጤማውያን ናክባ በዓል ጋር ነው የሚፈጸመው። ናክባ ማለት የእስራኤልን መንግስት መፈጠር ተከትሎ ፍልስጤማውያን ከመኖሪያቸው ያደረጉት የጅምላ ፍልሰት ነው። ፍልስጤማውያን የተፈናቀሉበትን ወይም የናክባን 70ኛ ዓመት ሟቾቹን በመቅበር ሲያከብሩ፣ እስራኤላውያን ደግሞ የመንግስትነታቸውን 70ኛ ዓመት በኢየሩሳሌም ከተከፈተው ከአዲሱ የአሜሪካ ኤምባሲ ጋር ያከብራሉ። እንደ ፍልስጤማውያን ባለሥልጣናት ገለጻ በትናንቱ ግጭት ከተገደሉት 58 ፍልስጤማውያን በተጨማሪ 2700 ሰዎች ቆስለዋል። የሆነውንም ነገር የጅምላ ጭፍጨፋ ነው ሲሉ የፍልስጤም መሪዎች አውግዘዋል። የእስራኤል መከላከያ ደግሞ በዛሬው ዕለትም ከአመፀኞች ጋር ተጨማሪ ግጭት ሊኖር እንደሚችልና ለዚያም በተጠንቀቅ እንደተዘጋጀ አስታውቋል። የፍልስጤማውያን አመራሮች በበኩላቸው በሚወሰድባቸው እርምጃ ወደኋላ ሳያፈገፍጉ በተቃውሞ እንደሚቀጥሉበት ፍንጭ ሰጥተዋል። ይህ ሁለቱ አካላት የያዙት ተጻራሪ አቋም በረሃማውን መሬት በከፋ የደም ጎርፍ ሊያጥበው ይችላል የሚል ከፍተኛ ስጋትና ጭንቀት አሳድሯል። በደም የተበከለው ሞቃታማ አየር አሁንም በከፍተኛ ውጥረት ተሞልቷል። የዓለም አይኖች ዳግም ትኩሳቱ ሊያባራ ወዳልቻለው ወደ መካከለኛው ምስራቅ እምብርት አፍጠዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወታደራዊ ኃይላቸው ሐማስ በተሰኘውና እስራኤልን ጨርሶ ማጥፋት በሚፈልገው በጋዛ እስላማዊ አመራር ለተሰነዘረበት ጥቃት ራሱን የመከላከል እርምጃ እንደወሰደ ነው የተናገሩት። የአሁኑ ግጭት የተቀሰቀሰው አሜሪካ በትናንትናው ዕለት በቴል አቪቭ የሚገኘውን ኤምባሲዋን ወደ ኢየሩሳሌም በማዛወሯ ነው። ይህ የዶናልድ ትራምፕ እርምጃ አሜሪካ ለረዥም ዓመታት በእስራኤል ፍልስጤም ግጭት ዙሪያ ይዛ የቆየችውን ገለልተኛ ፖሊሲ ውድቅ አድርጎታል። ፍልስጤማውያን ምስራቃዊ ኢየሩሳሌምን ወደፊት ለምትመሰረተው የፍልስጤም መንግስት መዲናችን ናት ሲሉ፣ እስራኤል ደግሞ ኢየሩሳሌም የማትከፋፈል መዲናዬ ናት ትላለች። የአይሁድ የእስልምናም ሆነ የክርስትና ጥንታዊና ታሪካዊ ቅዱሳን መካናት የሚገኙት በዚሁ ፍልስጤማውያን ይገባናል በሚሉት ምስራቃዊ የኢየሩሳሌም ክፍል መሆኑ ይታወቃል። ከእነዚህም መካከል በአረበኛ ሐራም ኢልሻሪፍ የሚባለው ቴምፕል ማውንት፣ ምዕራባዊው ግንብ፣ አልአቅሳ መስጅድና የሶሎሞን ቤተ መቅደስ ይገኙበታል። በትናንቱ ተቃውሞ በትንሹ 40,000 ፍልስጤማውያን በጋዛ ምስራቃዊ ድንበርና የእስራኤል ወታደሮች በሰፈሩባቸው 13 ቦታዎች መሳተፋቸውን እስራኤል አስታውቃለች። ፍልስጤማውያኑ ድንጋዮችን በመወርወር ወደ ድንበሩ አጥር በመግባት ተቃውሟቸውን ሲገልጹ፣ የእስራኤል ወታደሮች ደግሞ ሰው አልባ አውሮፕላን ወይም ድሮን ጭምር በመጠቀም ተቃዋሚዎች ላይ አስለቃሽ ጋዝን ረጭተዋል፣ ጥይትም ተኩሰዋል። ጠቅላይ ሚኒስትር ኔታንያሁ ማናቸውም ሀገር የራሱን ድንበር የመከላከል መብት አለው በማለት ወታደራዊ ኃይላቸው የወሰደውን እርምጃ ተከላክለዋል። ሐማስ የተሰኘው አሸባሪ ቡድን እስራኤልን ለማጥፋት ያለውን ፍላጎት በግልጽ በማወጅ ይህንን እኩይ ዓላማውን ለማሳካት በሺዎች የሚቆጠሩ መልእክተኞችን የድንበራችን አጥር እንዲያፈርሱ ልኳቸዋል። እኛም ሉዓላዊነታችንን እና የዜጎቻችንን ደህንነት መጠበቃችንን እንቀጥላለን ሲሉ ነው ኔታንያሁ የተናገሩት። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው ወታደሮች እርምጃ የወሰዱት የሽብር ተግባር ሲፈጽሙ በነበሩ ላይ እንጂ በሰላማዊ ተቃዋሚዎች ላይ አስለቃሽ ጋዝ ከመርጨት ያለፈ ነገር እንዳላደረጉ በመግለጽ የኔታንያሁን ሀሳብ ለማጠናከር ሞክረዋል። የፍልስጤማውያኑ መሪ መሐሙድ አባስ ለሟቾች የ3 ቀናት ብሔራዊ ሐዘን ሲያውጁ ዛሬም እንደገና በሕዝባችን ላይ የሚፈጸመው ጭፍጨፋ ቀጥሏል ብለዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር።